በምክትል ከንቲባም ወይዘሮ አዳነች አቤቤ የተመራ የአዲስ አበባ ከተማ አስተዳደር ከፍተኛ ልዑክ ለህልውና ዘመቻው አጋርነት ባህር ዳር ተገኝቷል። ልዑኩ ባህር ዳር ሲደርስም በአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ደማቅ አቀባበል ተደርጎለታል።
እንዴት ናቸው?
ልዑኩ ከአዲስ አበባ ነዋሪዎች፣ ከንግዱ ማህበረሰብ፣ ከመንግስት ሰራተኛውና አመራሩ የተሰባሰበ ድጋፍን ይዞ ነው ባህር ዳር የተገኘው። ምክትል ከንቲባ ወይዘሮ አዳነች አቤቤም በሽብርተኛ ቡድን እብሪትና ሀገርን የመበተን እኩይ እንቅስቃሴ ሳቢያም መንግስት ወደማይፈልገው ጦርነት ስለመግባቱም አስታውሷል።
ጦርነት አውዳሚ መሆኑን ስለምናውቅ ወደ ጦርነት እንዳንገባ ብዙ ዋጋ ከፍለናል። ዝቅ ብለን ለምነናል፣ አስለምነናል። በአጠቃላይ የኢትዮጵያን ሕዝብ ለመታደግ፣ ሀገራችንን ከእንደዚህ አይነት ችግር ለመታደግ እየቻልን እንደማንችል እንደ መንግስት ሳይሆን ዝቅ ብለን እስከ ሽምግልና ድረስ ወርደን አስለምነናል፣ አስመክረናል። ግን እብሪት ሞልቶ ፈሰሰ። እብሪት ሞልቶ ከመፍሰሱ በላይ ለታሪካዊ ጠላቶቻችን ተላላኪ በመሆን የውክልና ጦርነት ከፈቱብን።
በህዝቦቿ መስዋዕትነትና ጠንካራ ሀገራዊ አቋም ያልተደፈረችው ኢትዮጵያም ለመሰል እኩይ ሀገርን የማፍረስ ትልም በቂ ምላሽ የመስጠት አሁናዊ ኃላፊነት ነበረብን፣ ይህንንም አድርገናል ብለዋል ምክትል ከንቲባም።
አጠቃላይ ጦርነቱ ኢትዮጵያን ማፍረስ እንደሆነ፣ ኢትዮጵያን ለማፍረስ ደግሞ እስከ ሲኦል ድረስ እንገባለን፣ ከዛም የባሰ ነገር ካለ ወደኋላ አንልም የተባለበት ጉዳይ በመሆኑ የተነሳ ሁላችንም መረባረብ ያለብንና የሚያመን ቢሆንም በተለየ ሁኔታ ግን ጎረቤት ክልሎች ላይ፣ የአማራ ክልል ላይ፣ የአፋር ክልል ላይ ህዝቡ ላይ እየደረሰ ያለው ጉዳይ ደግሞ እጅግ ከፍተኛ ጫና፣ ጉዳት እያደረሰ ስለሆነ መደጋገፍ በተለያየ መንገድ የግዴታችን ነው።
ምክትል ከንቲባዋ ከከተማዋ ነዋሪዎች፣ ከንግዱ ማህበረሰብ አባላት፣ ከመንግስት ሰራተኛና አመራሩ የተሰባሰበም በሽብርተኛው የህወሓት ኃይል ጉዳት ለደረሰባቸው ንጹሐን ዜጎች እንዲሁም ሀገርን ለማዳን ለተሰለፈው የጸጥታ ኃይል የሚውል በጥሬ ገንዘብ 350 ሚሊዮን ብር፣ በአይነት ከ35 ሚሊዮን ብር በላይ ድጋፍ ለአማራ ክልል ርዕሰ መስተዳድሩ አቶ አገኘሁ ተሻገር አስረክበዋል።
በገንዘብ 350 ሚሊዮን ነው። በአይነት ከ35 ሚሊዮን በላይ ነው። በድምሩ ከ385 ሚሊዮን በላይ ይዘን መጥተናል። እንቀጥላለን።
ተጎጂ ዜጎች ከጉዳታቸው እስኪያገግሙ፣ ቀሪ የቡድኑ ታጣቂዎች ላይመለሱ እስኪከስሙ ድረስም የአዲስ አበባ ከተማ አጋርነቷን አጠናክራ ትቀጥላለች ብለዋል ምክትል ከንቲባዋም ወይዘሮ አዳነች።
ክልሉ ተመልሶ ህዝቡ ባለበት እስከሚቋቋም ድረስ፣ ወደ ነበረበት እስከሚመለስ ድረስ ያለብንም ኃላፊነት እንደሆነ እጅግ ልናሳውቅ በዚህ አጋጣሚ ልናረጋግጥም እንወዳለን። አይዟችሁ፣ ጉዳዩ የጋራችን ነው። በጋራ እንወጣዋለን።
የአማራ ክልል ርዕሰ መስተዳድሩ አቶ አገኘሁ ተሻገር አሸባሪ ቡድን ኢትዮጵያን ለማፍረስና ሀገርን ለማተራመስ መንቀሳቀሱን ገልጸው አሸባሪው በወረራቸው የአማራ ክልል አካባቢዎች ከፍተኛ ሰብአዊና የንብረት ውድመት ማድረሱን ገልጸዋል።
በወረራ በተያዙት አካባቢዎች ያሉ አገልግሎት መስጫ ተቋማት በሙሉ ተዘርፈዋል። ትምህርት ቤቶች ተዘርፈዋል። ጤና ተቋማት ተዘርፈዋል። ቤተክርስቲያኖች ተዘርፈዋል። መስጊዶች ተዘርፈዋል። የጸሎት ቤቶች ሳይቀሩ፣ የፕሮቴስታንት ማምለኪያ አዳራሾች ሳይቀሩ ወንበራቸው ተጭኗል ወደ መቀሌ። ሰሞኑን ባካሄድነው ማጥቃት ነፃ ባወጣናቸው አካባቢዎች ላይ ያየነው ነገር ይሄ ነው። ነፋስ መውጫ ያየነው ይሄ ነው። መቄት ያየነው ይሄ ነው።
በዚሁ ፈታኝ ወቅት ኢትዮጵያውያን ከተጎጂ ዜጎች ጎን መቆማቸው ብርታትን፣ ሀገራዊ ጥንካሬን የሚሰጥ ነው ያሉት ርዕሰ መስተዳድሩ የአዲስ አበባ ከተማ አስተዳደር ላደረገው ድጋፍ ምስጋና አቅርበዋል።
በዚህ ወቅት ለችግር መድረስ ቀላል ነገር አይደለም። አዲስ አበባ ከተማ የሚገኙ የኢትዮጵያ ብሔር ብሔረሰብ ባለሀብቶች እንደ ወታደር እያደረጉልን ላለው ድጋፍ በእርስዎ እና በሚመሩት አመራር ምስጋና እንዲቸራቸው በዚህ አጋጣሚ ጥያቄ ማቅረብ።
የሽብር ቡድኑ ቀሪ ታጣቂዎችን ለመደምሰስ የጸጥታ ኃይሎች በተለየ ዝግጁነትና ጥንካሬ ላይ ይገኛሉ ያሉት አቶ አገኘው፣ ኢትዮጵያውያን ያሳዩትን አንድነትና ጠንካራ ሀገራዊ ትብብር እንዲያጎለብቱ፣ ለተጎጂ ዜጎችም አጋር መሆናቸውን እንዲቀጥሉም ጠይቀዋል።
ይህን ወረራ በቅርብ ጊዜ በቀናት ውስጥ እንቀለብሰዋለን። በቀናት ውስጥ፣ በሳምንታት ውስጥ እንቀለብሰዋለን። በፍጹም በጀግንነት መንፈስ፣ በጀግንነት ወኔ መከላከያችን እየተዋጋ ነው። መስዋዕትነት እየከፈለ ነው። ነገር ግን ይህን ነገር በድል እንደምንቋጨው በዚህ አጋጣሚ ከአዲስ አበባ ለመጣው የልዑካን ቡድን በልበ ሙሉነት ላረጋግጥላችሁ እችላለሁ። እኛ መስዋዕትነት እንከፍላለን፣ እኛ እንሞታታለን እንጂ ኢትዮጵያን ማፍረስ አይችልም ይህ ኃይል በፍጹም።